ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜናዎችን በማስቀደም ጀምራለሁ። አብራችሁን ቆዩ። በወሎ የሚገኙ ተፈናቃዮች መንግስት ዘላቂ መፍትሄ እንዲሰጣቸው ጠየቁ። በሐረር የተደራጁ ቄሮች በጥምቀት በዓል ወቅት በፈጸሙ ጥቃት የተፈናቀሉ በመቶዎች የሚቆጠሩ ምዕመናን እርዳታ እንደሚያስፈልጋቸው ተገለጸ። በሸዋ ጣርማበር ወረዳ የደብረ ሲና ከተማ ነዋሪዎች በማንነታቸው የታገቱ የአማራ ተማሪዎች ይለቀቁ በሚል ያደረጉት የተቃውሞ ሰልፍ በሰላም መጠናቀቁ ተገልጿል። በምስራቅ ጎጃም ዞን መርጦ ለማርያም ከተማ የሚገኙ የጤና ባለሙያዎች በውሃ ችግር ምክንያት ሰላማዊ ሰልፍ ሲያካሂዱ በጸጥታ አካላት ድብደባ እንደተፈጸመባቸው ተገልጿል። ወደ ዝርዝር ዜናዎች አልፋለሁ። በወሎ የሚገኙ ተፈናቃዮች መንግስት ዘላቂ መፍትሄ እንዲሰጣቸው ጠይቀዋል። አራገው ሲሳይ ተጨማሪ አለው።
በ2010 ዓ.ም በኦሮሚያ ክልል ምዕራብ ወለጋና ምስራቅ ወለጋ እንዲሁም አካባቢው፣ ከቤኒሻንጉል ጉሙዝ ካማሺ ዞንና አካባቢው፣ ከደቡብ ክልልና ከሶማሌ ክልል በተመሳሳይ ደግሞ ከትግራይ ክልል ተፈናቅለው በወሎ የሚገኙ ተፈናቃዮች ቁጥር ከፍተኛ ነው። እነዚህ ተፈናቃዮች ከሞት ሸሽተውና ሀብት ንብረታቸውን ጥለው ወደ ተወለዱበት አካባቢ ቢያመሩም እዚህ ግባ የሚባል ድጋፍ ሳይደረግላቸው 2 ዓመታት ነጉደዋል። የአካባቢው ወጣቶች ከበጎ ፈቃደኞች ጋር በመተባበር የተወሰነ ድጋፍም አድርገውላቸዋል። የአማራ ክልል መንግስትም ለተፈናቃዮቹ ትኩረት ሰጥቶ ባለመስራቱና የሚያደርግላቸው ድጋፍ በቂ ባለመሆኑ ተፈናቃዮቹ ለከፋ ችግር ተዳርገው ስለመቆየታቸውም የአማራ ሚዲያ ማዕከል በተከታታይ ዘገባ ወደ ተመልካቾች ማድረሱ ይታወሳል። በሰሜን ወሎ ዞን ብቻ በወልዲያ፣ በሐራና ሀሮ፣ በቆቦ ዘለቀ እርሻ ልማትና በተለያዩ አካባቢዎች የሚገኙ ተፈናቃዮች ቁጥር ከ4000 ይልቃል። እነዚህ ተፈናቃዮች ህጻናት፣ አዛውንትና አቅመ ደካሞች የሚገኙበት ሲሆን ሰርተው ለዕለት ጉርሳቸው እንኳን ማግኘት አይችሉም። ዝናብ ሲሆን ብርድ፣ ጭቃና ጎርፍ እንደዚሁም በበጋው ደግሞ ሙቀት፣ ፀሐይና አቧራ እየተፈራረቁባቸው የሚገኙት እነዚህ ተፈናቃዮች መንግስት አስፈላጊውን ድጋፍና እገዛ እንዲያደርግልን ሲሉ በተከታታይ ጥያቄ ሲያቀርቡም ይታወሳል። የአማራ ሚዲያ ማዕከልም ከአዲስ አበባ 521 ኪሎ ሜትር በመጓዝ በሰሜን ወሎ ዞን ዋና መቀመጫ ወልዲያ ከተማ የሚገኙ ተፈናቃዮችንና በሰሜን ወሎ የተለያዩ አካባቢዎች የሚገኙ የተፈናቃይ ተወካዮችን አግኝቶ አነጋግሯል። እስካሁን ድረስ በቂ ባይባልም በመንግስትም ሆነ ድጋፍ በሚያደርጉ በጎ ፈቃደኞች ጊዜያዊ ድጋፍ ይደረግላቸው እንደነበር ገልጸዋል። ይሁንና ሀብት ንብረታቸውን ጥለው ከመጡ 2 ዓመት በላይ ያለፋቸው በመሆኑ መንግስት ለጉዳዩ ትኩረት በማድረግ በዘላቂነት ሊያቋቁመን ይገባል ሲሉም አስተያየታቸውን ሰጥተዋል። የአማራ
እስካሁን እንግዲህ ያው 2 ዓመት ሆኖናል፣ አልተቋቋምንም። በዘላቂነትም የእርዳታ እህልም በተከታታይ ወሩን ጠብቆ እየመጣልን አይደለም። ባዶ ሜዳ ላይ ያወርቀና ያለነው። ስለዚህ መንግስት ካሁን በኋላ ይህን ችግራችንን አይቶ አፋጣኝ ምላሽ እንዲሰጠንና እንደ ቀድሞ እንኳ ባንሆን በዘለቄታ የቂጣችን መቀመጫ ቦታ እንኳን ተሰጥቶን እንደ ማንኛውም ማህበረሰብ ወጥተን እንድንገባና የራሳችን ኑሮ መስርተን ከሰው ጠባቂ ሳይሆን መሆን ያለብን ራሳችን ሰርተን የምንቀየርበትን መንገድ እንዲያመቻችልን፣ የስራ እድል ራሱ እንዲያመቻችልን፣ በሙያችን ሙያ ይዘን በሙያችን ራሱ ተቀጥረን ስለማንሰራ እዚህ ላይ አሁን መድሎ አለ። በተመሳሳይ እየገባን በየመስሪያ ቤቱ እያመለከትን ነው። መንጃ ፍቃድ ያለው አለ፣ የ excavator operator፣ የግሬደር ኦፕሬተር አለ፣ እኛ መሀል የኮንስትራክሽን መካኒክ፣ ሾፌሮች በብዛት አሉ። ስለዚህ እኛም በየመስሪያ ቤቱ ገብተን ቢያንስ እንኳ ቅድሚያ ሰጥተውን የቤተሰብ አስተዳዳሪና ችግር ላይ ያለን በመሆናችን ቅድሚያ ተሰጥቶን ወደ ስራ ተመልሰን ቤተሰቦቻችን እንድናስተዳድር ይሄን ነው የማስተላልፈው።
ይኸው እስካሁን 2 ዓመት ጥቅምት 9 ቀን ሁለተኛ ዓመታችንን ጨርሰናል። ወደ ሶስተኛ እየሄድን ነው። አሁን ያው መንግስት ትኩረት አድርጎ ያለንበትን እንዲያይልን እንዲያቋቁመን እንፈልጋለን። ያው 2 ዓመታችን እኔ አሁን ለራሴ ያው በሰው ሀገር ተንከራታች ነበርኩ። አሁንም አይነ በስር ይዤ ያው እየተንከራተትኩ ነው ያለሁት። ያው በሰው ቤት ኪራይ ነው ያለነው። ያው መንግስት ትኩረት አድርጎ እንዲያየን እንፈልጋለን።
2010 የተፈናቀልኩት እኔ እዚህ ያሉትም ከሶማሌ ከተለያየ ክልሎች የተፈናቀሉ ሰዎች አሉ። እስካሁን ድረስ ምንም አይነት እርዳታ አልተደረገልንም። የተወሰነ እርዳታ ተደረገ፣ ከዛ ወዲህ ተቋርጦብናል እና የዘላቂ መፍትሄ እንዲሰጠን መንግስትን እንጠይቃለን። እና እንደ እንትን ስንጠይቅ ደግሞ እዚህ ሁሉም በተለያየ ነገር ሰልጥኗል። አሁን ብድር ይቋቋማል ተብሎ እስካሁን ድረስ የተደረገልን ነገር የለም።
ሰልጥነን ተቀምጠናል ዝም ብለን እና ለአሁንም በአስቸኳይ ይህን ነገር መንግስት ትኩረት አድርጎ እንዲሰራልን እንፈልጋለን። እና አሁንም እዚህ ባልቴቶች አሉ፣ ነፍሰ ጡሮች፣ መጫቶች አሉ፣ እየተሰቃዩ ነው ያሉት በረሃብ። በአስቸኳይ ይህን መንግስት ትኩረት አድርጎ እንዲሰራልን እንፈልጋለን።
ተፈናቃዩ እስካሁን ያው ወጣቶች እኛ ቢያንስ ተንቀሳቅሰን እንኳ የቀን ስራ ሰርተን እንበላለን። ግን በጣም አደጋ ላይ ነው ያሉት። ሴቶች፣ አረጋውያን አሉ፣ እርጉዞች አሉ። እነሱ አሁን እኛ ወጣቶቹ ተንቀሳቅሰን ካላመጣንላቸው ምንም ሰርተው አይበሉም። መንግስት ለዚህ ሁሉ ራሱ ድጋፍ አያደርግልንም። ሕክምና ራሱ ተከልክለን ያለ ነው።
ሚዲያ ማዕከልም የተፈናቃዮችን ጥያቄ ለወልዲያ ከተማ አስተዳደር ከንቲባ አቶ መሐመድ ያሲን አቅርቧል። አቶ መሐመድ እንደገለጹት እስካሁን ድረስ በቂ ባይባልም ጊዜያዊ ድጋፍ ሲደረግ መቆየቱን በማውሳት ከዚህ በኋላ ግን መንግስት ተፈናቃዮችን በቋሚነት ለማቋቋም በሚያደርገው ስራ ከተማ አስተዳደሩ የበኩሉን ኃላፊነት እንደሚወጣም ቃል ገብቷል።
በባለፉት 2 እና 3 ዓመታት በተፈጠረው የሰላም እጦት ምክንያት ከቀያቸው ተፈናቅለው የመጡ የህብረተሰብ ክፍሎች በመጡበት ጊዜ በከተማው የነበረው አመራር በአግባቡ ተቀብሎ መጠለያና አጠቃላይ እንቅስቃሴያቸውን secured አድርጎ በተሻለ መንገድ እንዲኖሩ ለማድረግ ሰፊ ስራ ሲሰራ ቆይቷል። ከዛም በኋላ የመጣው አስተዳደርም በተመሳሳይ ከዚህ በፊት የነበረውን አጠቃላይ እንቅስቃሴ ይዞ በማስቀጠልና እነዚህ ወገኖቻችን የትኛውንም አይነት ችግር ቢደርስባቸው አሁን ባሉበት ነባራዊ ሁኔታ ያለውን ነገር በሰላም በጤና ከህብረተሰቡ ጋር ተግባብተውና ተናበው አቅም በፈቀደ መንገድ መፈናቀላቸው ትዝ ሳይላቸው የደረሰባቸውን ችግር ሊያገግም በሚችል መንገድና አጠቃላይ ወደ ተሻለ የንግድ እንቅስቃሴ ወይም የስራ እንቅስቃሴ ለማስገባት በሚያስችል መንገድ ሰፊ ስራ ሲሰራ ቆይቷል። እነሆ በዓል በመጣ ቁጥር በእስልምናም በክርስትናም በዓላት ከሚመለከታቸው አካላት ጋር በመነጋገር በመደጋገፍ እነሱ ጋር አብሮ የማሳለፍ ልምዳችን በባለፈውም ዓመት በተመሳሳይ አክብረናል። አሁንም ከሚመለከታቸው አካላት ጋር በጋራ ሆነን አብሮነታችንን እየገለጽን ያለ ነው። በቀጣይም በቋሚነት ራሳቸውን ችለው በዘላቂነት ህይወታቸውን ለሚመሩበት አጠቃላይ እንቅስቃሴ እንደ ከተማ አስተዳደር የሚጠበቅብንን ድጋፍ እንደምናደርግ ቃል እየገባን።
በተመሳሳይ ጥያቄ ያቀረብንላቸው የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደ ተንሳይ መኮንንም ለተፈናቃይ ወገኖቹ ዘላቂ ድጋፍ ለማድረግ ከፌዴራል መንግስትና ከክልል መንግስታት ጋር በመነጋገር በትኩረት እንሰራለን ብለዋል። የዞኑ አስተዳደርም ከዞኑ የምግብ ዋስትና ጽሕፈት ቤት ጋር በጋራ በመሆን በቋሚነት በሚቋቋሙበት መንገድ ላይ እንሰራለን ነው ያሉት።
አሁን ያሉት እንዴት ብለው መሰረታዊ የመቋቋም እና ኑሯቸውን እንዴት ቋሚ በሆነ መንገድ ያስኪዱ የሚለው ደግሞ በራሱ እቅድ ሰርተን ከሚመለከታቸው አካላት ጋር ተነጋግረን ከበላይ አመራሮቻችን ጋር ተመካክረን እንዴት ነው በቋሚነት እነኚህ የሚቋቋሙት፣ ህጻናቶቹ ትምህርት የሚያገኙት፣ የሕክምናው አጠቃላይ ሁኔታው፣ የመጠለያው ሁኔታ የሚስተካከለው እንዴት ነው የሚለውን አቅደን በጋራ የመስራት ስራ እንሰራለን ብለን የጋራ የተደረገ ነገር ነው ያለው። ወደፊት ይህንን እንዳንድ እቅድ ተይዞ የሚሰራበት ሁኔታ ይኖራል። ከሰላም ሚኒስቴር ጋርም ከክልሉ ምግብ ዋስትና ከዞኑ ምግብ ዋስትና ጋርም በጋራ እንሰራለን። አቅደን ተቆጥሮ ስራው ምን ቢሆን ነው በቋሚነት የሚቋቋሙት የሚለው ግን ስራ የሚጠይቅ ይሆናል።
ከሰሜን ወሎ ዞን በተጨማሪም በደቡብ ወሎ ዞን በሐይቅ፣ ተሁለደሬ፣ ሀርቡና ሌሎች አካባቢዎችም ከፍተኛ ቁጥር ያላቸው ተፈናቃዮች የሚገኙ ሲሆን በተመሳሳይ ችግር ውስጥ እንደሚገኙ ነው ለማወቅ የቻልነው። ከዚህ ቀደም በደቡብ ወሎ ዞን ሀርቡ በሚገኙ ተፈናቃዮች አንድ ሕፃን በሕክምና እጦት ሕይወቱ ማለፉን መዘገባችን ይታወሳል።
በሸዋ ጣርማ በር ወረዳ የደብረ ሲና ከተማ ነዋሪዎች በማንነታቸው የታገቱ የአማራ ተማሪዎች ይለቀቁ በሚል ያደረጉት ሰላማዊ ሰልፍ በሰላም መጠናቀቁ ተገልጿል። አባይ ዘውዱ ተጨማሪ አለው።
ዛሬ ጥር 26 ቀን 2012 ዓ.ም በሸዋ የደብረ ሲና ከተማ ነዋሪዎች በኦሮሚያ ክልል በግፍ ታግተው ስለሚገኙ የአማራ ተማሪዎች ይለቀቁ በሚል የተቃውሞ ሰልፍ አድርገዋል። በደብረ ሲና የተካሄደውን የተቃውሞ ሰልፍ በሸዋ የአማራ ወጣቶች ማህበር እንዳስተባበረው የገለጹት መምህር ጥላሁን ታደሰም የከተማው ነዋሪዎች ተቃውሟቸውን በሰላማዊ መንገድ ማሰማታቸውን ተናግረዋል። በሸዋ የአማራ ወጣቶች ማህበር የደብረ ሲና ቅርንጫፍና የጸጥታ አካላት ሰልፉ በሰላም እንዲጠናቀቅ ኃላፊነታቸውን በመወጣታቸው ሊመሰገኑ ይገባል ተብሏል። በሰልፉ መጨረሻም ሰልፈኞቹ ባለ 10 ነጥብ የጋራ የአቋም መግለጫ ወጡ ሲሆን ከነዚህ መካከል ከደምቢ ዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ በታጠቁ አካላት የታገቱ ሁሉም ተማሪዎች በአስቸኳይ እንዲለቀቁ ጠይቀዋል። የታገቱ የአማራ ተማሪዎች መታገታቸውን እያወቁም ኃላፊነታቸውን ያልተወጡ የመንግስት አካላት መረጃ ሲደብቁ እንዲሁም የተሳሳተ መረጃ ለህዝብ ሲሰጡ የነበሩ የመንግስት አካላትም በህግ እንዲጠየቁ እናሳስባለን ብለዋል። በተለይም ስለታገቱ ተማሪዎች መረጃ ከመደበቅ አልፈው የተጨረበረ መረጃ ሲሰጡ የነበሩ የኦሮሚያ ክልል ፖሊስ፣ የሳይንስና ከፍተኛ ትምህርት ተቋም፣ የአማራ ክልል መንግስት፣ የጠቅላይ ሚኒስትር ጽህፈት ቤት፣ የፌዴራል ፖሊስ፣ የፌዴራል መንግስትና የመከላከያ ሰራዊት ኃላፊዎች ኃላፊነታቸውን በመዘንጋታቸውና በቀጥታም ይሁን በተዘዋዋሪ ለአጋቾች ሽፋን የሰጡ ባለስልጣናት በህግ መጠየቅ አለባቸው ነው ያሉት። በኦሮሚያ ክልል ከሚገኙ የተለያዩ ዩኒቨርሲቲዎች ከ34 ሺህ በላይ የአማራ ተማሪዎች ሲፈናቀሉ፣ ከ24 በላይ ተማሪዎች በአሰቃቂ ሁኔታ ሲገደሉና ከፎቅ ላይ ሲወረወሩም፣ ከ17 በላይ ተማሪዎች ሲታገቱ ምንም አይነት ህዝባዊ ወገንተኝነት ያልተወጡ አካላት በህግ መጠየቅ አለባቸውም ብለዋል። በህዝብ ገንዘብ የሚንቀሳቀሱ የሚዲያ ተቋማት ሆነው እያለም ስለታገቱ ንጹሐን የዜና ሽፋን በመንፈጋቸውም የአማራን ብሎም የኢትዮጵያን ህዝብ ይቅርታ እንዲጠይቁም እንዲሁም ህዝባዊ ወገንተኝነታቸውን ሳይረሱም በመንግስትና በህዝብ መካከል እንደ ድልድይ ማገልገል የሚገባቸው የሀገር ሽማግሌዎች፣ የሃይማኖት አባቶችና አባገዳዎች፣ የእርቅና የሰላም ኮሚሽን አባላት ያሳዩትን ቸልተኝነት በማውገዝ ከህዝብ ጎን እንዲሰልፉም ጠይቀዋል። መንግስት በዋናነት የፈጠራ መረጃዎችንና ግጭት ቀስቃሽ የሆኑ መልእክቶችን በማስተላለፍ የአማራ ህዝብ እንዳይረጋጋ እየሰሩ ያሉ ኦኤምኤን፣ ኦኤንኤን፣ ትግራይ ቲቪ እና ድምፀ ወያኔ በህግ ተጠያቂ እንዲያደርጋቸውም አሳስበዋል። ከሁሉም በላይ ግን መንግስት የታገቱ የአማራ ተማሪዎች የታገቱበትን መንገድና ያሉበትን ሁኔታ፣ የደረሰባቸውን በደልና አደጋ ለህዝብ በግልጽ በማሳወቅ ለቤተሰቦችና ለታጋቾች የበደል ካሳ እንዲከፍል እንዲሁም የተጎዱትን እንዲያሳክም የጠየቁት የደብረ ሲና ከተማ ሰልፈኞች ይህ ካልሆነ ግን በቀጣይ ደረጃው ከፍ ወዳለ ሁሉን አቀፍ ህዝባዊ ትግል እንደምንገባ ይታወቅልን ብለዋል።
በምስራቅ ጎጃም ዞን መርጦ ለማርያም ከተማ የሚገኙ የጤና ባለሙያዎች በውሃ ችግር ምክንያት ሰላማዊ ሰልፍ ሲያካሂዱ በጸጥታ አካላት ድብደባ እንደተፈጸመባቸው ገለጹ። አራገው ሲሳይ ተጨማሪ የለው።
በምስራቅ ጎጃም ዞን መርጦ ለማርያም ከተማ የሚገኙ የሕክምና ባለሙያዎች በውሃና መሰል ችግሮች ምክንያት በትላንትናው ዕለት ባካሄዱት ሰላማዊ ሰልፍ ላይ ለምን ወጣችሁ በማለት የጸጥታ አካላት ከ10 በላይ በሚሆኑ ንጹሐን ላይ በድብደባ ጉዳት ማድረሳቸውን የአማራ ሚዲያ ማዕከል ምንጫችን ተናግረዋል። በመርጦ ለማርያም ከተማ ጤና ጣቢያ ላይ የሚገኝ የሕክምና ባለሙያ ምንጫችን እንደገለጹት የሕክምና ባለሙያዎች በውሃ እጥረት ምክንያት ተገቢውን የሕክምና አገልግሎት ልንሰጥ አልቻልንም ሲሉ ቅሬታቸውን በተደጋጋሚ ለሚመለከተው አካል ቢያቀርቡም መፍትሄ እንዳልተሰጣቸው ገልጸዋል። ምንጫችን አክለው እንደገለጹት የመርጦ ለማርያም ሆስፒታል ከ20 ዓመት በላይ ያገለገለ መሆኑንና በተመሳሳይ ጤና ጣቢያውም አገልግሎት መስጠት ከጀመረ 5 ዓመት እንዳለፈው በመግለጽ እስካሁን ግን በቂ ውሃና የመብራት ኃይል ባለመኖሩ ምክንያት ተገቢ አገልግሎት ለመስጠት መቸገራቸውን ገልጿል። ከሆስፒታል ሰራተኞች ጋር በአንድ ላይ በዛሬው ዕለት ድምጻችንን ለማሰማት ወደ ከተማ አስተዳደሩ ብናቀናም ከየት እንደመጡ ያልታወቁ የጸጥታ አካላት ተኩስ በመክፈትና ድብደባን በመፈጸማቸው ከ10 ያላነሱ ባለሙያዎችም ጉዳት እንደደረሰባቸው በመግለጽ ድርጊቱን አውግዘዋል። አማራ ሚዲያ ማዕከል ያነጋገራቸው የመርጦ ለማርያም ሆስፒታልና ጤና ጣቢያ ባለሙያዎች እንደገለጹት እኛ ለራሳችን ብቻ ሳይሆን ለማህበረሰቡ ስንል ነው ሰላማዊ ሰልፍ የወጣ ነው እንጂ ከኋላ ምንም አይነት የፖለቲካ አጀንዳ የለንም። ይህን አውቆ የጸጥታ አካላት ከጎናችን ሊሆን ሲገባው በእኛ ላይ ጥቃት መሰንዘሩ አግባብነት የለውም በማለት ተናግረዋል። እኛ ግን ለማህበረሰቡ ነው የቆምነውና ማህበረሰቡ ከነገ ጀምሮ ያለምንም ስጋት ሕክምና ማግኘት ይችላል ሲሉም ነበር የገለጹት።
በምናጸዳበት ጊዜ ውሃ ያስፈልገናል። በምናዋለድ ጊዜ አንዷ ስትወልድ አንደኛውን ለማጽዳት ውሃ ያስፈልገናል። ንጹህ ጋውን ለብሰን ንጹህ የሆነን ህብረተሰብ ለማገልገል ውሃ ያስፈልገናል። የላቦራቶሪ አገልግሎቶች እነዚህ reagent ኦች የ TB ምናምን የኤችአይቪ ምናምን case ኦች የሚሰሩባቸው reuse እየተደረጉ እየተቀቀሉ ምን እየታጠቡ የሚሰሩባቸው ውሃ ያስፈልገናል በሚል ከአንድ ወርና ከ2 ወር በላይ እየጠየቅን ነበር። በደብዳቤም በምንም በቃ ከተማው መስተዳድር ላይ ሄደን እንጠይቃለን። ውሃ ችግር ካለ ከተማው ላይ ጠቅላላ ህብረተሰቡ ነው ሊቸገር የሚችል። ለነገሩ ህብረተሰቡ እየተቸገረ ነው። ግን more ደግሞ ህብረተሰቡ ላይ አንድ ሆቴል ላይ ስትሄጂ ሸዋር ታገኛለሽ አይደል? የሚጠጣ ውሃ ሸዋር ታገኛለሽ። ስለዚህ ቅድሚያ ለምንድን ነው ለተቋሞች የማይሰጥ? ተቋሞች እኮ ውሃ ካለ ውሃና ካለ መብራት መሰረተ ልማት ሳይሟላ የግድ ይህን ህብረተሰብ ልናገለግል አይገባም በሚል መርጦ ለማርያም ጤና ጣቢያና መርጦ ለማርያም የመጀመሪያ ደረጃ ሆስፒታል ተነጋገርና ትናንትና ለዛሬ በሰላማዊ መንገድ ሌላውም ህብረተሰብን መቀስቀስ አያስፈልግም። ወጣቱንም ካለው ወቅታዊ ነገር በመነሳት አብሮን ተቀላቅሎ የሆነ ነገር እንዲያደርግ አንፈልግም። ጋውን እንልበስ፣ ባጅ እንልበስ። ከዛ በኋላ በቃ ለህብረተሰቡ ነው በቃ ንጹህ ውሃ እንዲደርሰን ይደረግ። ቅድሚያ ውሃ ለተቋማት ለጤና ተቋማት እንዲገባ ይደረግ። የውሃ ጽሕፈት ቤት ራሱን ሊፈትሽ ይገባል። የውሃ ችግር እስከሌለ ድረስ ቅድሚያ እንኳን ለተቋሞች መስጠት አለበት ለማለት ከተማ ከንቲባ ጽሕፈት ቤት ላይ ልንሄድ ነው። ከተማ ከንቲባ ላይ ማለት ነው።
እንደዛ አድርገን ጋውን ለብሰን ስንወጣ መርጦ ለማርያም ጤና ጣቢያ ላይ ነው ያለ፣ ሆስፒታሉ ታች ነው ያለ። አንድ ደሴቱ ጋር ስንገናኝ ፖሊሶች በየትኛው አጋጣሚ ከሄድ እንደመጡ አናውቅም። ሰምተው ሊሆን ይችላል። ከላይ ስንመጣ ተበተኑ አሉን። አንበተንም። ይሄን እንኩ የጻፍነውን አንብቡት። ስለዚህ ለእናንተ አጅባችሁ የገዛ ሚስታችሁ ናቸው መጥተው ተቋም ላይ ሊወልዱና ሊገለገሉ የሚችሉ። ስለዚህ እንወዱና እስኪ ግቡ፣ ወሊድ ክፍል ላይ አፋችሁን አፍናችሁ ነው የምትገቡ፣ መጸዳጃ ቤት ላይ አፋችሁን አፍናችሁ ነው የምትገቡ። መናኸሪያ ላይ ያለ ሽንት ቤት እየተጸዳ እንዲህ ተቋም ላይ ያለ ሽንት ቤት እንኳን ሊጸዳ የሚችልበት አግባብ እንዴት አይፈጠርም የሚል ነው ስንላቸው ተበተኑ ነው የምንላቸው፣ ተበተኑ ነው የምንላቸው አሉ። በሶስተኛው በቃ ማፊያ ሁሉ ፖሊስ እንኳን ዝም ብሎ ነው ያየ። ያው የከተማ ከንቲባው ትእዛዝ ሰጥቶናል በሚል ከየገጠሩና ከየቀበሌው ዝም ብሎ የተውጣጣ ሚኒሻ በማያገናዝብ ሁኔታ ላይ አቀባብሎ ተኮሱ። ተደበደበ። ከ10 የሚበልጥ ባለሙያ ተደበደበ።
በዚህ ጉዳይ በስልክ ያነጋገርናቸው የከተማው ከንቲባ አቶ ሰዋለ ይነሱ ችግሩ እውነት እንደሆነና በተደጋጋሚ ለሚመለከተው ለክልል ባለስልጣን ቅሬታውን ብናደርስም መፍትሄ አላገኘንም በማለት የሕክምና ባለሙያዎች ያደረጉትን ሰላማዊ ሰልፍ ተገቢ እንደሆነ ገልጸዋል። በከተማው ውስጥ የውሃ ችግር ብቻ ሳይሆን የመብራትና መሰል የመሰረተ ልማት ችግሮች እንዳሉ በማንሳት በዚህ ጉዳይ ኮሚቴ አዋቅረው እስከ ፌዴራል መንግስት ድረስ ሄደው መፍትሄ እንደሚፈልጉ በሂደትም ምላሽ እንደሚጠብቁ ነው የተናገሩት።
ችግር ለመፍታት ሌሎች አማራጮችን መፈለግ አለባችሁ እያልን በተደጋጋሚ ጊዜ ተነጋግረን ነበር። ውሃው አንደኛ የአቅም ችግር አለበት፣ ሁለተኛ የዛ የፍትሃዊነት ችግር አለበት፣ በሶስተኛ ደረጃ ደግሞ እነዚህ የማይችሉ ከሆነ ደግሞ በፍትሃዊነት አልደርስ ካለ እንደ ውሃ አገልግሎት ጽሕፈት ቤት መወሰድ ያለበት እርምጃ አለ። እሱንም የመውሰድ ጥረት ተደርጓል። ስለዚህ ለምን አማራጮችን ፈልጉ ተባል ነው። ሆስፒታል ላይ ለአንድም ቀን ቢሆን ውሃ መቅረት የለበትም ነው። የውሃ ችግር እንደ ወረዳችን የመጀመሪያው መሰረታዊ ችግር ተብሎ ነው የሚወሰድ። ለክልል መንግስት አሳውቀናል። ይህንንም ከፈረስ ማርያም መርጦ ለማርያም የሚገባ የውሃ ፕሮጀክት በ84 ሚሊዮን ብር ኮንትራት ወስዶ እየተሰራ ነው። ነገር ግን ኮንትራክተሩ በጣም እያዘገየው እያዘገየው የችግራችን መፍትሄ ሊሆን አልቻለም።
ይሄን ቅሬታ አቅርባችኋል ለሚመለከተው አካል?
አቅርበናል። የክልል ውሃ ቢሮ በተደጋጋሚ ቀርበናል። አቶ ይመርመ የሚባለው ውሃ ቢሮ ምክትል ኃላፊ መጥቶ አይቶታል። ነገር ግን ሊረዱን አልቻሉም፣ ሊፈቱም አልቻሉም። በጣም መሰረታዊ ችግር ነው የውሃ ችግር። በቃ የከተማችን የሆስፒታሉ ብቻ ሳይሆን የአጠቃላይ የከተማይቱ ቁጥር አንድ ችግር ውሃ ነው። ቁጥር ሁለት ችግር መብራት ነው። ቁጥር ሶስት ችግር ብለን የምንጠራው ደግሞ የመሰረተ ልማት ችግር የመንገድ ጋር ተያይዞ ያሉ ችግሮች ናቸው እና መሰረታዊ ችግሮች ናቸው። ጥያቄው ትክክል ነው። ምንም የሚያጠራጥር ጉዳይ አይደለም።
ከጸጥታ አካላትም ሊሆን ይችላል፣ ከሌላ አካባቢ ሚሊሻዎች አካባቢ ላይ ድብደባ ተፈጽሞባቸዋል። ይሄን ነገር እንዴት ታየዋለህ?
አይ እኔ ድብደባ መኖሩን አላወቅኩም። ድብደባ ካለም እነዚህ በጣም ምሁራን እና የተማሩ ሰዎች ስለሆኑ ቢነገሩ መስማት የሚችሉ ናቸው። ካልሆነም ጥበቃ አድርጎ ግለሰቡን አጠቃላይ ሌሎች አካላት እንዳይጨምሯቸው አድርጎ ዓላማቸውን አሳክተው እንዲመለሱ ማድረግ ይቻል ነበር።
አንተ ድብደባ እንደነበር ከ10 ያላነሱ ሰዎች እንደተደበደቡ አልሰማህም? መረጃ የለህም?
መረጃ የለኝም።
ከተካሄደው ሰላማዊ ሰልፍ ከተሰሙ መፈክሮች መካከል የውሃ ጽሕፈት ቤት ራሱን መፈተሽ አለበት፣ አንድ ወላድ ከወለደች በኋላ የማዋለጃ እቃውን ለማጽዳት ውሃ ያስፈልጋል፣ የቆሸሸ ጋውን ለብሰን ማህበረሰብ ልናገለግል አንችልም፣ ላብራቶሪውን የማዋለጃ እቃዎችን በውሃ ሳናጸዳ መገልገል ማህበረሰባችንን ለሌላ በሽታ ማጋለጥ አንፈልግም፣ የባለሙያ መብት ይከበር፣ የህዝባችን ጤና ይጠበቅ የሚሉና የመሳሰሉት ይገኙበታል። ስለተፈጠረው ነገር የመርጦ ለማርያም ከተማ ጸጥታ አዛዥ የሆኑት ኢንስፔክተር ወንዱ በላይ ጋር በእጅ ስልካቸው ላይ በተደጋጋሚ ብንደውልም ሊያነሱልን ባለመቻሉ መረጃውን ማካተት አልቻልንም።
በጎንደር ከተማ አስተዳደር የመከላከያ ሰራዊት መሳሪያቸውን ካስወረዳቸው የብላጀቅ ደብርቅ አርሶ አደሮች መካከል ሁለቱ እንዳልተመለሰላቸው ተገልጿል። አባይ ዘውዱ ተጨማሪ አለው።
ጥር 14 ቀን 2012 ዓ.ም በጎንደር ከተማ አስተዳደር በማራኪ ክፍለ ከተማ በሚተዳደረው የብላጅግ ዳብረቃ ቀበሌ አካባቢ ነዋሪ የሆኑ 16 የአማራ ተወላጆች የጦር መሳሪያቸው በመከላከያ ሰራዊት እንደተወሰደባቸው መግለጻቸው ይታወሳል። በወቅቱም አርሶ አደሮቹ የመከላከያ ሰራዊት ግልጽ ባልሆነ ምክንያት መኖሪያ ቤታቸው ድረስ በማቅናት ህጋዊ የጦር መሳሪያቸውን እንዳስወረዳቸው ቅሬታ አቅራቢዎቹን ዋቢ በማድረግ የአማራ ሚዲያ ማዕከል መዘገቡ አይዘነጋም። አርሶ አደሮቹም ወደ ጎንደር ከተማ አስተዳደርና ጸጥታ መምሪያ በማቅናት አቤቱታቸውን ማቅረባቸውን ገልጸው ነበር። በወቅቱም ከጉዳዩ ጋር በተያያዘ የአማራ ሚዲያ ማዕከል ያነጋገራቸው የጎንደር ከተማ አስተዳደርና የጸጥታ መምሪያ ምክትል ኃላፊ አቶ አንደበት ከበደ በበኩላቸው የብላጅግ ዳብረቃ አርሶ አደሮች ያቀረቡትን ቅሬታ ይዘው ከመከላከያ ሰራዊት ጋር በመነጋገር መፍትሄ እንደሚሰጡበት መግለጻቸው ይታወሳል። ዛሬ ጥር 26 ቀን 2012 ዓ.ም ለአማራ ሚዲያ ማዕከል የደረሰው መረጃ እንዳመለከተው ከሁለት አርሶ አደሮች የጦር መሳሪያ በስተቀር የሌሎች እንደተመለሰ ተመላክቷል። ይህን ተከትሎም የጎንደር ከተማ አስተዳደርና የጸጥታ መምሪያ ምክትል ኃላፊ አቶ አንደበት ከበደን ያነጋገርን ሲሆን አቶ አንደበት የሁሉም አርሶ አደሮች የጦር መሳሪያ ወደ ፖሊስ ጣቢያ እንዲገባ ተደርጎም ለአርሶ አደሮቹ እንዲመለስ መደረጉን ገልጸዋል። ከመከላከያ ሰራዊት ጋር በተደረገ ውይይት የጦር መሳሪያቸው ወደ ጎንደር ስድስተኛ ፖሊስ ጣቢያ ተዛውሮ እንደተመለሰ፣ ነገር ግን አንዱ አርሶ አደር የተወሰደብኝ ሽጉጥ አልተመለሰልኝም የሚል ቅሬታ ማቅረባቸውን አቶ አንደበት ተናግረዋል። አቶ አንደበት ሲቀጥሉ የሽጉጡን ጉዳይ በተመለከተም በመከላከያ እጅ ባለመኖሩ ለፖሊስ አለማስረከቡን ነው የተናገሩት። አቶ አንደበት ይህን ይበሉ እንጂ እስካሁን በአካባቢው ማህበረሰብ ዘንድ ተሰሚነትና ተቀባይነት አላቸው የተባሉ የሁለት አማራ አርሶ አደሮች ጦር መሳሪያ እስካሁን እንዳልተመለሰላቸው ነው የተነገረው።
በሐረር የተደራጁ ቄሮች በጥምቀት በዓል ወቅት በፈጸሙት ጥቃት የተፈናቀሉ በመቶዎች የሚቆጠሩ ምዕመናን እርዳታ እንደሚያስፈልጋቸው ተገልጿል። ፍቅረሽ መልስ ተጨማሪ አለው።
በመቶዎች የሚቆጠሩ የኦርቶዶክስ ሃይማኖት ተከታዮች በቄሮዎች ተፈናቅለው በቤተ ክርስቲያን ከተጠለሉ ከ2 ሳምንታት በላይ አስቆጥረዋል ተብሏል። በሐረር በቅርቡ የጥምቀት በዓል ዋዜማና በበዓሉ ዕለት የተከሰተውን ግጭትና ብጥብጥ ተከትሎ ከ200 በላይ አባወራዎች ከቤት ንብረት ተፈናቅለዋል። እነዚህ በቤተ ክርስቲያን ተጠልለው የሚገኙ ዜጎች መንግስት እስካሁን ምንም አይነት ድጋፍ አላደረገልንም ሲሉ ቅሬታ አቅርበዋል። በሐረር ገብርኤል ቤተ ክርስቲያን ተጠልለው ከሚገኙት እነዚህ ነዋሪዎች መካከል አስተያየት የሰጡ እናት የተፈጠረውን ግጭትና ብጥብጥ ተከትሎ ከቤት ንብረታቸው ተፈናቅለው ቤተ ክርስቲያን ከተጠለሉ 16 ቀናት መቆጠሩን ተናግረዋል። አስተያየት ሰጪዋ እንዳሉት ከዚያን ጊዜ አንስቶ በቤተ ክርስቲያኒቱ ተጠልለው እንዳሉና የአካባቢው ሕብረተሰብና አማኙ ካደረገላቸው ድጋፍ ባለፈ እስካሁን መንግስት ምንም አይነት ድጋፍ አላደረገልንም ሲሉ ቅሬታ አቅርበዋል። የሐረሪ ክልል የሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ናስር ያዩ የተፈጠረ ሁኔታ በተመለከተ በሰጡት ምላሽ በመንግስት መዋቅር ስጋትን ለመቅረፍና ከቤት ንብረት የተፈናቀሉትን ዜጎች ወደ ቤታቸው እንዲመለሱ የማድረግ ስራ ተሰርቷል ይበሉ እንጂ አንድ ለቤተ ክርስቲያኒቱ ቅርበት ያላቸው አስተያየት ሰጪ በበኩላቸው በአሁኑ ሰዓት በቤተ ክርስቲያኑ ከ100 በላይ ሰዎች ተጠልለው እንደሚገኙና እስከ ትናንት ያያቸው የመንግስት አካል የለም ብለዋል። ዘገባው የዶቼ ቬለ ነው።
በጋሞ ዞን በአርባ ምንጭ ዙሪያ ወረዳ የሰጎና የሲሌ ወንዝ በመሙላት በተከሰተው የጎርፍ አደጋ በንብረት ላይ ጉዳት መድረሱ ተገልጿል። ዝርዝር አለን። ጥር 25 ቀን 2012 ዓ.ም ከሌሊቱ 11 ሰዓት በጣለው ዝናብ በአርባ ምንጭ ዙሪያ ወረዳ የሰጎና የስሌ ወንዝ በመሙላት ቆላ ሸሌ ቤሌ፣ ንዑሳ ሸሌ ሜላና ኤልጎ ቀበሌዎች ላይ የተፈጥሮ አደጋ ተከስቷል። በተፈጠረው የጎርፍ አደጋ አብዛኞቹ ቤቶች በውሃ ተውጠዋል። የቤት ንብረትም ወድሟል። በማሳ ላይም ያሉ ቋሚ ሰብልና ንብረት ላይም ጉዳት ደርሷል። በዞኑ አስተዳዳሪ ተወካይ አቶ ደርሶ በላይ የተመራ የዞንና የአርባ ምንጭ ዙሪያ ወረዳ ከፍተኛ አመራሮችን በስፍራው በመገኘት የደረሰውን ጉዳት ተመልክተዋል። ከዚህ ቀደም የሰጎና የሰሌ ወንዝ ሞልቶ በተደጋጋሚ ጉዳት ማድረሱ ይታወሳል። የሲሌ ወንዝ ሙላት ገለዳ ቀጠና አንድና ጨፌ ላይ ጉዳት አድርሷል። ጉዳት ለደረሰባቸው ሰብአዊ እርዳታ በአፋጣኝ በሚደርስበት ዙሪያም እንቅስቃሴ ተጀምሯል። መረጃው የዞኑ ኮሚኒኬሽን ጉዳይ ጽሕፈት ቤት ነው። ሳተናው የድሬዳዋ ወጣቶች ማህበር ከዓለም አቀፍ ግጭት አጥኚ ቡድን ICGA ጋር ውይይት ማድረጉን አስታውቋል። ፍቅረሽ መልስ ተጨማሪ አለው።
የዓለም አቀፉ የግጭት አጥኚ ቡድን ኢንተርናሽናል ክራይሲስ ግሩፕ ወይም ICG ተወካዮች በድሬዳዋ ከተማ አስተዳደር በመገኘት በከተማ ውስጥ ስለሚነሱ ግጭቶችና አለመረጋጋቶች መነሻቸውን ለማጥናት ከሳተናው የድሬዳዋ ወጣቶች ማህበር አመራርና አባላት ጋር ውይይት ማድረጋቸውን አስታውቀዋል። የሳተናው የድሬዳዋ ወጣቶች ማህበር አባል የሆነው አቶ ወንደሰን ኪዳኔ ለአማራ ሚዲያ ማዕከል እንዳስረዳው ከዓለም አቀፉ የግጭት አጥኚ ቡድን ተወካዮች ጋር ሳተናው ስለተመሰረተበት ዓላማ ለተወካዮቹ ያብራሩ ሲሆን ስለ ድሬዳዋ ከተማ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ጋር ውይይት እንዳደረጉም አስታውቀዋል። በድሬዳዋ ከተማና አካባቢ ስለሚነሱ ዘር ተኮር ግጭት መነሻቸውና ዓላማቸው ምን እንደሆነ በዝርዝር እንደተወያዩ ተናግረዋል። በድሬዳዋ ከተማ ስላለው የ40/40/20 አፋኝ ስርዓትና እያደረሰ ስላለው ማህበራዊና ፖለቲካዊ ቀውስ እንዲሁም ሳተናው የድሬዳዋ ወጣቶች ማህበር ወደ ፖለቲካ ፓርቲነት ለምን መቀየር እንዳስፈለገውም ለተወካዮቹ እንዳስረዱ አቶ ወንደሰን ኪዳኔ ገልጸዋል። ባለፉት አንድ ዓመት ሳተናው የድሬዳዋ ወጣቶች ማህበር ነፃና ገለልተኛ የሆነ የሲቪክ ማህበር በመሆን የተለያዩ እንቅስቃሴዎችን ያደረገ ሲሆን ከቅርብ ጊዜ ወዲህ የድሬዳዋን ሕዝብ መብትና ጥቅም ለማስጠበቅ እንዲሁም ትግሉን ወደ አንድ ደረጃ ከፍ ለማድረግ ወደ ፖለቲካ ፓርቲነት ለመቀየር ዝግጅት እያደረገ እንደሚገኝ አስታውቋል። ለወትሮ የፍቅርና የመቻቻል ከተማ ተደርጋ የምትነሳው ድሬዳዋ ከቅርብ ጊዜ ወዲህ ማንነትን መሰረት ባደረጉ ጸረ ሰላም ኃይሎች ሰላም እየራቃት እንደሆነ ብዙዎች ይናገራሉ።
የዕለቱን ዜናዎች ስመራላችሁ የነበርኩት ሙሉዬን ጋት ነበርኩኝ። ከሌሎች ፕሮግራሞቻችን ጋር መልካም ጊዜ ተመኘሁ።